ሰላም ጤና ይስጥልኝ ውድ የኢትዮ ልሰን ቤተሰቦች፣ እንዴት ናችሁ? ደም ግፊት ምንድን ነው የሚለውን ዛሬ እናያለን። ይህን ቪዲዮ እስከ መጨረሻው ካያችሁት ስለ ደም ግፊት ግልጽ የሆነ መረጃ ይኖራችኋል። እስከ መጨረሻው ተመልከቱ። ታዲያ አዲስ ከሆናችሁ subscribe ማድረጋችሁን ደግሞ እንዳትረሱ። ደም ግፊት ምንድን ነው? ደማችን ያለማቋረጥ በደም ስራችን ውስጥ ይጓዛል። አንድ ነገር ለመንቀሳቀስ የግድ ግፊት ያስፈልገዋል ማለት ነው። ደማችንም ለመንቀሳቀስ በደም ስራችን ላይ ግፊት ማሳደር ይኖርበታል። ይህን የግፊት ኃይል ደግሞ የሚያገኘው ከልባችን ነው ማለት ነው። ስለዚህ ሁላችንም ደም ግፊት አለብን ማለት ነው። ደም ግፊት አለብን ሲባል ግን የደም ግፊት መጠኑን seriously ማየት ያስፈልጋል። በተለመደው ቋንቋ ደም ግፊት አለባችሁ ሲባል ደም ግፊታችሁ ጨምሯል እንደማለት ነው። ነገር ግን ደም ግፊታችሁ ጨምሯል ተብላችሁ ቁጥሩን ካላወቃችሁት ግን በጣም ትልቅ ስህተት። ደም ግፊቴ ጨምሯል የሚባለው ነገር ብቻውን በቂ አይደለም። የደም ግፊቴ ጨምሯል፣ ደም ግፊት አለብኝ የሚባለው ነገር ገላጭ አይደለም። ምክንያቱም ደም ግፊት ጨምሯል ማለት 140 በ90 የደም ግፊት መጠኑ የሆነውን ሰው ደም ግፊት ጨምሯል ነው የሚለው። 180 በ120 የሆነውም ሰው የደም ግፊቴ ጨምሯል ነው የሚለው። ስለዚህ ገላጭ አይደለም ማለት ነው። ስለዚህ ደም ግፊት መጠናችን ሁላችንም ቢሆን ቁጥሩን ነው ማወቅ ያለብን። ደም በልብ የግፊት ኃይል አማካኝነት በደም ስራችን ውስጥ በሚንቀሳቀስበት ጊዜ፣ ማለትም በ artery ዎች ወይም ደግሞ በደም ቅዳ የደም ስሮች ላይ በሚንቀሳቀስበት ጊዜ የግፊት ኃይል ያሳድራል። የግድ ማንኛውም የሚንቀሳቀስ ነገር የግድ ግፊት ማሳደር ስላለበት ማለት ነው። በግፊት ኃይል ስለሆነ የሚንቀሳቀሰው። ይህ የግፊት ኃይል እንግዲህ ደም ግፊት ተብሎ ይገለጻል። ይህ ደም ግፊት ደግሞ የሚለካው በደም ግፊት መለኪያ መሳሪያ ከክንዳችን ወይም ደግሞ ከእጃችን ከክንዳችን በሚለካ በሚታሰር መሳሪያ ይለካል ማለት ነው። መለኪያ unit ኡ millimeter mercury ተብሎ ይገለጻል። ሌላው ስለ ደም ግፊት በደንብ ማወቅ ያለብን ደም ግፊት ሲለካ የሚገለጸው በሁለት ቁጥሮች። የመጀመሪያው ቁጥር systolic blood pressure ወይም ደግሞ የመጀመሪያው ወይም ደግሞ የላይኛው ወይም ደግሞ ከፍተኛው የደም ግፊት መጠን ወይም ደግሞ ልብ ደምን በምትረጭበት ጊዜ የሚከሰተው የግፊት ኃይል systolic blood pressure ተብሎ ሊገለጽ ይችላል ማለት ነው። ሁለተኛው ደግሞ diastolic blood pressure ተብሎ ይገለጻል። ይህ ሁለተኛው የደም ግፊት ልብ ከረጨች በኋላ ታርፋለች። ከደም መላሽ የደም ስሮች ላይ ደምን ትቀበላለች። በዚያ ቅጽበት የምናገኘው ንባብ ወይም ደግሞ የምንለካው ልኬት diastolic blood pressure ተብሎ ይገለጻል። ጤናማ በሆነ ሁኔታ ይህ diastolic blood pressure ከ systolic ኩ ያነሰ ነው። ይህም በመሆኑ ዝቅተኛው ደም ግፊት ወይም ደግሞ የታችኛው ደም ግፊት ወይም ደግሞ ልብ ባረፈችበት ጊዜ ወይም ደግሞ ደም ወደ ልብ እየገባ ባለበት ቅጽበት የሚለካው የግፊት መጠን diastolic blood pressure ተብሎ ይገለጻል። ይህንን ደም በደም ስራችን ውስጥ የሚያሳድረውን ጫና ወይም ደግሞ ግፊት የሚወስኑ ሁለት መሰረታዊ ኃይሎች አሉ። በልብ አማካኝነት የሚመነጨው የግፊት ኃይል ይሄ በምትለቀው የደም መጠንም ይወሰናል ማለት። ልባችን በከፍተኛ ኃይል ደም የምትረጭ ከሆነ የግፊት መጠናችን ከፍ ሊል ይችላል ማለት። እንዲሁም ልብ በዛ ያለ ደም የምትረጭ ከሆነ አሁንም የግፊት ኃይላችን ከፍ ሊል ይችላል ማለት ነው። ሁለተኛው ግን በጣም መሰረታዊ እና ዋነኛው ነው። በደም ስሮቻችን ግድግዳ ውስጥ ያለው የመቀበል አቅም ወይም ደግሞ የመስፋትና የመጥበብ አቅም ይወሰናል ማለት ነው። ይህ በዋናነት ደም ስሮች ለሆርሞኖች ባለመታዘዝ የሚመጣ ችግር ሊሆን ይችላል። እንዲሁም ደግሞ በዋናነት በደም ስሮች ግድግዳ ስር የተጠራቀመ ኮሌስትሮል ወይም ደግሞ ስብ በሚኖርበት ጊዜ ይከሰታል። ይህም አብዛኛውን ጊዜ ጤናማ ላልሆነ ከፍተኛ ደም ግፊት መከሰት ዋነኛው ምክንያት ነው ማለት። ስለዚህ ደም ግፊት በሁለት መሰረታዊ ቁጥሮች ይገለጻል። እነዚያም የላይኛው systolic ይባላል፣ የታችኛው diastolic ይባላል። ይህ የግፊት መጠን ደግሞ በሁለት መሰረታዊ ነገሮች ይወሰናል። አንደኛው በልብ የመርጨት የመግፋት አቅም፣ ሁለተኛው ደግሞ በደም ስሮች የመስፋትና የመጥበብ አቅም ይወሰናል ማለት ነው። የደም ግፊት መጠናችን በሚለካበት ጊዜ በዋናነት በሶስት መደቦች ከፍለን ማየት ያስፈልጋል። አንደኛው hypotension ወይም ደግሞ የግፊት መጠናችን ሰውነታችን የሚያስፈልገውን ኦክስጅን ሊሆን ይችላል፣ ግልኮስ ሊሆን ይችላል፣ ሌሎችንም ንጥረ ምግቦች ሊሆን ይችላል፣ ለማጓጓዝ በቂ በማይሆንበት መጠን የግፊት መጠናችን ሲወርድ ማለት ነው። ይህ እንግዲህ ከላይ በገለጽናቸው በሁለት ምክንያቶች ሊሆን ይችላል። አንደኛ ልብ በቂ ደም ወደ መላ ሰውነታችን የመርጨት ኃይል አጥሯት ወይም ደግሞ ስራ አቁማ ሊሆን ይችላል። እንዲሁም ደግሞ ሰውነታችን ውስጥ ያለው የደም መጠን ቀንሶ ወይም ደግሞ ደም ፈሶን ሊሆን ይችላል። በዚያን ጊዜ ልብ በበቂ ሁኔታ ደም በማትረጭበት ጊዜ ሊሆን ይችላል። ወይም ደግሞ የሰውነታችን አጠቃላይ የደም ስሮች ጤናማ ባልሆነ መንገድ ከልክ በላይ ይሰፉና ደም ወደ ልብ አልመለስ በሚልበት ጊዜ ይህ የግፊት መጠናችን ከልክ በላይ ሊወርድ ይችላል ማለት ነው። በዚህ ጊዜ hypotension ወይም ደግሞ የግፊት መጠን ከልክ በላይ መውረድ ተብሎ ሊገለጽ ይችላል ማለት ነው። ይህ እንግዲህ hypotension የምንለው መደብ ነው። ይህም ቁጥሩ የላይኛው ወይም systolic የምንለው 90 ሚሊሜትር ሜርኩሪ በታች በሚሆንበት ጊዜ እና የ diastolic የምንለው ወይም ደግሞ ታችኛው ደግሞ ከ60 ሚሊሜትር ሜርኩሪ በታች በሚሆንበት ጊዜ ይህ ዝቅተኛ ደም ግፊት ወይም ደግሞ ሰውነታችን በበቂ ሁኔታ መመገብ የማይችል የደም ግፊት መጠን ተብሎ ይጠራል ማለት ነው። ሁለተኛው ደግሞ ጤናማ የሆነ የደም ግፊት መጠነ ልኬት ደረጃ ነው ማለት ነው። ይህ የደም ግፊት መጠነ ልኬት ደረጃ የላይኛው ከ90 እስከ 120 ሚሊሜትር ሜርኩሪ፣
የታችኛው ደግሞ ከ60 እስከ 80 ሚሊሜትር ሜርኩሪ ከሆነ
ጤናማ የደም ግፊት መጠን ወይም ደግሞ ሰውነታችን በበቂ ሁኔታ ልባችን ሳያስቸግር፣ የደም ስሮቻችን ሳይጎዳ ሰውነታችን በበቂ ሁኔታ የሚመግበው የደም ግፊት መጠን ጤናማው የደም ግፊት መጠን ነው ማለት ነው። ይህ normotension ወይም ደግሞ ጤናማ ተስማሚ የደም ግፊት መጠን ተብሎ ይጠራል ማለት ነው። Hypertension ወይም ደግሞ ጤናማ ያልሆነ ከፍ ያለ ደም ግፊት የምንለው የግፊት መጠነ ልኬት ደረጃ ደግሞ የላይኛው የደም ግፊት መጠናችን 140 እና ከዚያ በላይ፣ የታችኛው ደግሞ 90 እና ከዚያ በላይ ሲሆን እንግዲህ hypertension ተብሎ ይጠራል ማለት ነው። ይህ hypertension ወይም ደግሞ ከፍተኛ ደም ግፊት የምንለው የደም ግፊት በአራት መሰረታዊ ደረጃዎች እንከፍለዋለን ማለት ነው። ይህ በዋናነት የደም ግፊት መጠናችን ለማስተካከል፣ ለማከም እንዲሁም ደግሞ የሚያመጣቸውን ውስብስብ የጤና ችግሮች ለመተንበይ ይረዳናል። የመጀመሪያው ጤናማ ካልሆነው ግፊት ከፍ ያለው የግፊት መጠን የመጀመሪያው ከ130 እስከ 139 ሚሊሜትር ሜርኩሪ ከሆነ ወይም ደግሞ ሁለተኛው diastolic
ከ85 እስከ 89 ሚሊሜትር
ሆኖ ካገኘነው ቅድመ ግፊት ደረጃ ያለው ከፍተኛ ደም ግፊት ተብሎ ይጠራል። በሁለተኛ ደረጃ ደግሞ የመጀመሪያው ከ140 እስከ 159 እንዲሁም ሁለተኛው ደግሞ ከ90 እስከ 99 ሚሊሜትር ሜርኩሪ የሆነ የደም ግፊት መጠን ደረጃ 1 ከፍተኛ ደም ግፊት ተብሎ ይገለጻል ማለት ነው። በሶስተኛ ደረጃ ደግሞ የመጀመሪያው የደም ግፊት መጠናችን ከ160 እስከ 179 እንዲሁም ሁለተኛው ደግሞ ከ109 ሚሊሜትር ሜርኩሪ ሆኖ ካገኘነው ይህ የከፍተኛ ደም ግፊት ደረጃ ደረጃ 2 ከፍተኛ ደም ግፊት ተብሎ ይገለጻል ማለት ነው። እንዲሁም የደም ግፊት መጠናችን የመጀመሪያው 180 ሚሊሜትር ሜርኩሪ እና ከዚያ በላይ፣ ሁለተኛው ደግሞ 110 ሚሊሜትር ሜርኩሪ እና ከዚያ በላይ ከሆነ ይህ ደረጃ 3 ከፍተኛ ደም ግፊት ተብሎ ይገለጻል ማለት ነው። ይህ በጣም ከፍተኛው የደም ግፊት ደረጃ ነው ማለት ነው። ከዚህ በተጨማሪ ደግሞ የደም ግፊት መጠን በትይዩነት መጨመሩን ትቶ አንዱ ብቻውን የሚጨምር ከሆነ isolated hypertension ወይም ደግሞ ነጠላ ከፍተኛ ደም ግፊት ተብሎ ይገለጻል ማለት ነው። ይህ በሚሆንበት ጊዜ የመጀመሪያው ብቻ የደም ግፊት መጠናችን ከጨመረ የመጀመሪያው ነጠላ ከፍተኛ ደም ግፊት ወይም ደግሞ isolated systolic hypertension ተብሎ ይጠራል ማለት ነው። እንዲሁም ሁለተኛው ብቻ የጨመረ ከሆነ ደግሞ isolated diastolic hypertension ተብሎ ይገለጻል ማለት ነው። So እነዚህ ነገሮች ለሕክምና በጣም አስፈላጊ ናቸው። በሌላ ቀን ደግሞ ደም ግፊት አይነቶቹ፣ ባህሪዎቹ፣ መንስኤዎቹን እንነጋገራለን። እስካሁን አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። Subscribe በማድረግ፣ like በማድረግ እና share በማድረግ ለብዙዎች እንዲደርስ አድርጉ። ሰላም ሁኑ። ወዳችኋለሁ።